ሰው የሆነበት የሚኖርበት ምክንያት ካልገባው፣ በአካል ኖረ እንጂ የነፍሱን ክፍተት በምን ሊሞላው? ኑሮን ለማሸነፍ ሮጦ ሮጦ ሲደርስ ከግቡ፣ ተሳካለት ቢባል ሀሳቡ ሞልቶ እንዲያው ለደንቡ። ሰው ሰው የሆነበት የሚኖርበት ምክንያት ካልገባው፣ በአካል ኖረ እንጂ የነፍሱን ክፍተት በምን ሊሞላው?
ትንቢትን መናገር ማለትም ለምሳሌ እኔ ለመጸለይ ጊዜ ባይኖረኝና ይህን ቤት እያጸዳው ቢሆን እያጸዳው መጸለይ ሊሆን ይችላል። አይናችን ጨፍነን ሳንጸልይ በአካላችን እያጸዳን በልባችን ግን እንትን ሳንል፣ ማለት ወደ ስራው ሳናተኩር፣ ስራውንም እየሰራን እየጸለይን ልባችን ግን እግዚአብሔር ጋር ሆኖ እየሰራን፣ ለምሳሌ በቃ ማለት mind absent body present እንደማለት ነው። Body ያችን እየሰራ mind ኣችን ግን እግዚአብሔር ጋር መሆን አለበት ማለት ነው። እሺ፣ እና ለራሳችን ትንቢትን መናገር ማለት ልክ እንዲሁ እየሰራን እግዚአብሔር በራሱ ያናግረናል። ሌላው እግዚአብሔርን ድምፅ መልመድ ነው። ብዙ ሰዎች እግዚአብሔርን ድምፅ ስላለመዱ እግዚአብሔር አይናገረንም ብለው ያስባሉ። እግዚአብሔር እየተናገራቸውም ሳለ ግን እግዚአብሔር እንደሚናገራቸው ይረሱታል። ያ ደግሞ የሰይጣንም ችግርም ሳይሆን ሰይጣን እኮ አንዳንዴ ይረሳንና ይተውናል ሌላ ሰው ጋር ሲሆን፣ እና በዛ ጊዜ ደግሞ ራሳችንን ማዳመጥ ይኖርብናል። ራሳችንን እናዳምጣለን ማለት ደግሞ እግዚአብሔር በሚናገረን ጊዜ መስማት አለብን። የእግዚአብሔርን ድምፅ መለማመድ፣ ይሄ ድምፅ ነው ወይስ ማን ነው? ልክ እንደ ኤሊና እንደ ሳሙኤል ማለት ነው። ሶስት ጊዜ ደጋግሞ ጠርቶታል፣ ግን ኤሊ በመጨረሻ ሲነቃ ነው ያንን ነገር ያወቀው። በሶስተኛው እግዚአብሔር መጥራት ቢያቆምስ፣ በሁለተኛው ቢያቆምስ ኖሮ ሳሙኤል ወደሚያስፈልገው ቦታ አይሄድም ነበር። ስለዚህ እግዚአብሔር ያለውን ነገር ለማሳካት ወይም እግዚአብሔር የሚላችሁን ነገር ለመስማት ሶስት ጊዜ ተደጋግማችሁ መጠራት የለባችሁም። አንደኛው ሊያደናግራችሁ ይችላል። እሱ እንኳን ሳሙኤልን ኤሊንም አደናግሮታል። ስለዚህ ኤሊና ሳሙኤልን ስናይ ሳሙኤል ብቻ አይደለም የተደናገረው፣ ኤሊም በሁለት ጊዜ ተደናግሯል። በሶስተኛው ግን ነቃ። እና ከመደናገር እግዚአብሔር ይጠብቃችሁ። አሜን አትሉ?
አሜን።
እና በአንደኛው ለመስማት ሞክሩ፣ በሁለተኛው ግን ትሰማላችሁ። ለምሳሌ እኔ ባለፈው ለታ አንድ ርዕስ ተሰጥቶኝ ነበር በደረጃ ሙላቱ፣ ግን ያንን ርዕስ ለመጸለይ አንድ ቀን ስሞክር እነ ዩቲ ናቸው ያስቃቱኝና ወደ ሁለተኛው ቀን አስተላለፉት። ከዛ የዛ ቀን ምንም ነገር አላረኩም። ቁጭ ብዬ በስርዓት እዚህ ጋር ቁጭ ብዬ ደብተሬን እያነበብኩኝ ግን ሀሳቤ ደሬ የሰጠኝ ርዕስ ጋር ነበር። ከዛ ያ እንትን የእረፍት ጊዜያችን ነበር። አይሆንም ግን ኪያ አጥኚ ብላኝ አጥንቼ ደብተር ይዤ ማለት ነው እያጠናሁ ግን ሀሳቤ ዳሪ ያለኝ ርዕስ ጋር ነኝ። ከዛ እየጸለይኩኝ ዝግት አደረኩና ተንበረከኩኝ። ከዛ ኪያ አታጠኚም አይደል? አዎ እየጸለይሽ ነው። እሺ ዝም አለችኝ። መጸለይ ጀመርኩ። ስጸልይ እግዚአብሔር ተናገረኝ። ግን እግዚአብሔር እንደዚህ እየሰማሁት ድምፁን ሳይሆን በልቤ መጣብኝ፣ በልቤ ተጻፈ። እግዚአብሔርን ድምፅ ፈልጉ ሲባል እግዚአብሔር በጆሮአችሁ እስከምትሰሙት የሚጠብቀው ከእግዚአብሔር ጋር በጣም ቅርበት ሲኖራችሁ ነው። እግዚአብሔር ጋር ማግኔት አለ። እናንተ ጋር ማግኔት ከፈጠራችሁ ነው እግዚአብሔር በጆሮአችሁ እስከሚናገራችሁ የምትጠብቁት። በልባችሁ ይጽፍላችኋል። አሜን።
አሜን።
እና እግዚአብሔር ስለሚጽፍላችሁ እግዚአብሔርን ማዳመጥ አትርሱ። ሌላው ከእግዚአብሔር ጋር ለመገናኘት ምን ማድረግ አለብን? መጸለይ አለብን። ዋነኛውና አንደኛው መጸለይ፣ ሁለተኛው ደግሞ መጽሐፍ ቅዱስን ማንበብ። ሳይገባን ትር አንብበን ቁጭ አድርገን ከዛ ሌላኛውንም እንደዛው አንብበን መጨረስ አይደለም። ዋናው እየገባን እየተፍተለተለ ዘፍጥረት ለምሳሌ እግዚአብሔር የሚለውን እግዚአብሔር አምላክ ነው ብለን ከዛ እግዚአብሔር በመጀመሪያ፣ በመጀመሪያ ማለት አንደኛ፣ በመጀመሪያ ሁሉም ነገር ሳይፈጠር እያለን እንዲህ ዝርዝር አድርገን እስከምናውቀው ድረስ መጽሐፍ ቅዱስን በደንብ አድርገን ምጥጥ ማድረግ አለብን። ፈጥኖ መጨረስ አይደለም መጽሐፍ ቅዱስን ማንበብ። ተማሪ ቤትም እኮ ብዙ ጊዜ ሁላችንም በትምህርት ቤት ያለፍነው፣ ግን ፈተና ስንሰራ እኮ መጨረሻ የቀደመ አይደለም፣ ቀድሞ የሰራ አይደለም ፉል የሚያገኘው። ዘግይቶም ቢሆን በስርዓት በጊዜው የሰራ ሰው ክፍያ የሚያገኘው። ስለዚህ ያንን ክፍያ ለማግኘት መስራት አለባችሁ። ሌላው መዘመር ነው። መዘመር ሁልጊዜ ላይሆን ይችላል። በጣም ሁልጊዜ ከጠዋት እስከ ማታ ከሌሊቱን በሙሉ ምናምን ላይሆን ይችላል። እግዚአብሔርም በህልም እንዲናገራችሁ ጊዜ እንድትሰጡት እኮ መዝሙሩንም ገፋ አድርጋችሁ ነው መተኛት ያለባችሁ። ስለዚህ መዝሙሩን አንድ ሙሉ ቀን ሳይሆን አሁን ለምሳሌ እስከ 6 ዘምራችሁ እስከ 8 ጸልያችሁ እስከ 1 ሰዓት ያለውን መጽሐፍ ቅዱስ ብታነቡ ወይም እስከ 6 ደግሞ መጽሐፍ ቅዱስ ብታነቡና ትንሹን ጊዜ ለዝማሬ ሰጥታችሁ ከዛ ብዙውንም ጊዜ ደግሞ ለመጸለይና ለማንበብ መጽሐፍ ቅዱስ ብታረጉት ጥሩ ይሆናል ማለት ነው።
ሰው ሰው የሆነበት የሚኖር።